بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በየሳምንቱ ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። የአላህ Subhanahu Wa Ta'ala ፍቃድ ሆኖ ሳምንት ደርሶ ዛሬም ተገናኝተናል። የተለያዩ ጥያቄዎችን ይዘን ወደ እናንተ እንቀርባለን። እናንተም በእነዚህ ጥያቄዎች ላይ ብቁ የሆነ ምላሻችሁን እንደምትሰጡን ተስፋ እናደርጋለን። ብዙ ጥያቄዎች ይዘናል። በአላህ Subhanahu Wa Ta'ala ፍቃድ ከዚሁ በስተፊት ወደ 18 ጥያቄዎችን ይዘን እንደምንቀርብ ሁሉ ዛሬም ወደ 18 የሚሆኑ እስላማዊ እንዲሁም ደግሞ ታሪካዊ የሆኑ ጥያቄዎችን ይዘን ቀርበናል። በእነዚህ ጥያቄዎች ላይ የእናንተን ምላሽ በተለመደው ስልካችን እየተሳትፋችሁ እንደምትመልሱ ተስፋ እናደርጋለን። ባለፈው ሳምንት ብዙ ጥያቄዎች ተጠይቀው ምላሽ ያገኙ ብዙ ጥያቄዎች አሉ። እነዛን ጥያቄዎች በአጠቃላይ እንኳን መዘርዘር ባይቻል በተወሰነ ሁኔታ እየዘረዘርን ስልካችሁን እንጠብቃለን። ባለፈው ሳምንት ከተጠየቁ ጥያቄዎች የመጀመሪያው ቁጥር ጥያቄ መልስ አግኝቶ ነበር። የአንደኛው ቁጥር ጥያቄ ምንድነው የሚለው? በስድስተኛው ዓመተ ሂጅራ ነቢዩ ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ ወጥተው ሳያደርጉ ተመልሰዋል። ያ ዑምራ ምን ተብሎ ይጠራል ይላል። በመሰረቱ እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ድርጊት ያከናወኑት ወይም ደግሞ ይህንን የዑምራ ጉዞ ያደረጉት እንደ ሂጅራ አቆጣጠር በስድስተኛው ዓመተ ሂጅራ ነው ብለናል። በስድስተኛው ዓመተ ሂጅራ ዑምራ ለማድረግ ከወጡ በኋላ ዑምራውን ሳያደርጉ ነቢዩ ሰለላሁ ዐለይሂ ወሰለም በቁረይሾች አማካኝነት ወይም በእነሱ በኩል ታግደው እንዲመለሱ ተገደው ነበር። ሰለዋቱ ረቢ ወተስሊማቱሁ ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም ያ ጉዟቸው ከነሱ ጋር ያደረጉም ሰሃባዎች ጉዟቸው እንደ ዑምራ ታይቶላቸው ነበር። ምክንያቱም እዚህ ጋር ሐስር ነው የተደረጉት፣ ለራሳቸው ሳይሆን ፈልገው የተመለሱት በሌላ አካል ታግደው ተጋርደው ተከልክለው ስለሆነ ነው ነቢዩ ሰለላሁ ዐለይሂ ወሰለም እና ከነሱ ጋር የነበሩ ባልደረባዎች ዑምራ ሳያደርጉ የተመለሱት። ያ ዑምራ ሁደይቢያ በመባል ይጠራል። በትክክል ተመልሷል። ጥያቄው ምን ተብሎ ይጠራል የሚል ነው። ዑምረቱል ሁደይቢያ፣ የሁደይቢያ ዑምራ በመባል ይጠራል ማለት ነው። ያ ዑምራ ለምንድን ነው ዑምረቱል ሁደይቢያ የተባለው? እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የተከለከሉበትን ቦታ ላይ ተንተርሰው ነው። በዛ ላይ ነው ዑለማዎች ወይም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ታሪካቸውን የጻፉ ዑለማዎች ሁደይቢያ በማለት የጠሩት ማለት ነው። የታገዱበት ቦታ ሁደይቢያ የሚባል ቦታ ላይ ነበር። እዛ ላይ ስለታገዱና እዛው ላይ ተገደው ከዛ በኋላ ስለተመለሱ ዑምራው ዑምረቱል ሁደይቢያ ተብሎ ተጠራ ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉ በኋላ በስድስተኛው ዓመተ ሂጅራ ያከናወኑት የዑምራ ክንውን ወይም ደግሞ የዑምራ ጉዟቸው ዑምረቱል ሁደይቢያ በመባል ይታወቃል ማለት ነው። እሺ፣ ሌላው ደግሞ የሁለተኛው ቁጥር ጥያቄ ነው። የሁለተኛው ቁጥር ጥያቄም በትክክል ተመልሷል። ሰላት አልኢስቲስቃ ወይም ሰላቱል ኢስቲስቃ የሚባለው ሰላት የሚሰገደው ምን ሲከሰት ነው ይላል። እስኪ ዝርዝሩን እመለስበታለሁ። ስልክ መስመር ላይ ስላለ ነው። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን አህመድ ከሳዑዲ።
ጥያቄ 1 እና 2።
1 2። እሺ፣ ከአንደኛው ቁጥር እንጀምር። የአንደኛው ቁጥር ጥያቄ ምን ይላል? በአጥንት ሽንት ማዳረቅ ለምን ተከለከለ? ሀ ጠሃራ ስላልሆነ፣ ለ የማያጠራ ስለሆነ፣ ሐመሩሃ የአጋንንቶች ምግብ ስለሆነ፣ ለመልስ የለውም።
ሐመሩሃ የአጋንንቶች ምግብ ስለሆነ።
የአጋንንቶች ምግብ ስለሆነ በትክክል ተመልሷል ወንድማችን አህመድ፣ ጀዛከላህ ኸይር። ወደ ሁለተኛው እንምጣ። የሁለተኛው ጥያቄ ከቅያማ ምልክቶች አንዱ ዒልም መወሰድ ነው ወይም ደግሞ የዒልም መጥፋት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ባሉት መሰረት ማለት ነው። ጥያቄው ምንድነው? አላህ Subhanahu Wa Ta'ala ዒልምን እንዴት ነው የሚያጠፋው ወይም እንዴት ነው የሚወስደው?
ያው አሊሞችን በምድር ላይ ያሉትን አሊሞችን መሻይኾችን
ወደ ራሱ በመውሰዱ በትክክል ተመልሷል ወንድማችን አህመድ። ለተሳትፎ ከልብ እናመሰግናለን። ጀዛከላህ ኸይር ወንድማችን አህመድ።
እሺ፣ እና አሁንም አንድ ጥያቄ ያለኝ ማለት አስተያየት አለኝ። ያው ይሄ ወቅት የስራ ወቅት ስለሆነ በእኛ አካባቢ እና ሰዓቱ ምናልባት ከኢሻ በኋላ እንደዚህ ቢሆን የተመረጠ ይሆናል። እና ፕሮግራማችሁ በጣም ደስ ይላል። ጀዛኩላህ ኸይር።
ባረከላሁ ፊክ።
ሁላችሁንም አላህ ይውደዳችሁ፣ ስራችሁን አላህ ይውደድላችሁ። ሹክራን፣ እናመሰግናለን።
ባረከላሁ ፊክ። እኛም እናመሰግናለን ወንድማችን አህመድ ለተሳትፎ ከልብ እናመሰግናለን። ጀዛከላሁ ኸይራን እንላለን።
እኔም አመሰግናለሁ።
ባረከላሁ ፊክ። ሌላ ስልክ አሁንም መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን አብዱላህ
ነው።
ሞክር።
ጥያቄ ቁጥር
ቁጥር
10 እና 12።
እሺ፣ ቁጥር 10 እና 11።
12።
12። እሺ፣ ከ10ኛው ቁጥር እንጀምር። የእምነት ደረጃዎች ወይም መራቲቡ ዲን የሚባሉት ሶስት ናቸው። እነዚያን ጥቀስ።
የእምነት ደረጃዎች
የእምነት ደረጃዎች ወይም ዑለማዎች መራቲቡ ዲን በማለት የጠቀሱት ሶስቱን ጥቀስ።
እንግዲህ በአላህ ማመንና በመልእክተኞች ማመን።
እነዚህ የኢማን መሰረቶች ናቸው፣ የኢማን ማዕዘናቶች ማለት ነው።
አይዋ፣ ሌላው ደግሞ
የእስልምና ሃይማኖት መራቲብ ደረጃዎች በማለት ዑለማዎች ያስቀመጡት አለ።
ኧረ አውቀው ነበር።
እሺ ወንድማችን አብደላህ ታውቋለህ። እሺ የቤት ስራ ይሆናል እሱ። ወደ 12ኛው እንምጣ።
Okay።
እሺ ወደ 12ኛው ስንመጣ የ12ኛው ቁጥር ጥያቄ ከነቢዩ ሰለላሁ ዐለይሂ ወሰለም አጎቶች አንዱ አጎታቸውም የጥቢ ወንድማቸውም ነበር። ያም አጎታቸውና የጥቢ ወንድማቸው ማን ነው? ሐምዛ እብን አብዱል ሙጠሊብ በትክክል ተመልሷል። ወንድማችን አብዱላህ ለተሳትፎ ከልብ እናመሰግናለን። ጀዛከላህ ኸይር ወንድማችን።
ኧረ ያንኛው የአስረኛ ልሞክር።
ምን አልክ?
የአስረኛውን ላስታውስ።
የአስረኛውን እሺ መሞከር ይቻላል።
ናቸው እነሱም አንደኛ ኢማን ምርጫ የለውም?
ምርጫ የለውም ወንድማችን። ኢንሻአላህ ምርጫውን ለሳምንት አድርገንልሃል። ለሳምንት እንግዲህ እያማረጥክ ኢንሻአላህ የቤት ስራ ይሆናል።
ኢንሻአላህ።
ኸይር፣ ጀዛከላህ ኸይር ወንድማችን አብዱላህ ለተሳትፎ ከልብ እናመሰግናለን። ባረከላሁ ፊክ። ሌላ አሁንም ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ዛህራ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1 አፍወን ተመልሷል።
3
3
5።
5። እሺ ከሶስተኛው እንጀምር። የሶስተኛው ቁጥር ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ ዑምራ በመመለስ ላይ እያሉ የወረደችው የቁርአን ምዕራፍ የትኛዋ ምዕራፍ ናት? ሀ ሱረቱ ነስር፣ ለ ሱረቱል ፈትሕ፣ ሐመሩሃ ሱረቱል አንፋል፣ መ ሱረቱል ማኢዳ።
እስኪ ጥያቄው ይደገምልኝ።
ነቢዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ ዑምራ መልስ ላይ እያሉ የወረደችው የቁርአን ምዕራፍ የትኛዋ ምዕራፍ ነች? ሀ ሱረቱ ነስር፣ ለ ሱረቱል ፈትሕ፣ ሐመሩሃ ሱረቱል አንፋል፣ መ ሱረቱል ማኢዳ።
ሱረቱል አንፋል።
ሱረቱል አንፋል በትክክል አልተመለሰም እህታችን። እሺ ወደ አምስተኛው ቁጥር እንምጣ። የአምስተኛው ቁጥር ጥያቄ ምን ይላል? ሶላት ውስጥ ከሚከለከሉ ነገራቶች ይላል። ሶላት ውስጥ ከሚከለከሉ ነገራቶች ሀ ማውራት፣ ለ መሳቅ፣ ሐመሩሃ መመገብ፣ መ ሁሉም መልስ ይሆናል።
ሁሉም መልስ ይሆናል።
ሁሉም መልስ ይሆናል የሚል ነው። በትክክል ተመልሷል። ጀዛከላህ ኸይር እህታችን ዛህራ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ።
ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ ወደ ጥያቄዎቻችን ዝርዝር እንምጣና የመጀመሪያውን ጥያቄ ዘርዝረን ወደ ሁለተኛው ቁጥር ጥያቄ ዝርዝር ተሻግረን ነበር። ሰላት አልኢስቲስቃ የሚሰገደው ምን ሲከሰት ነው የሚል ነው ጥያቄው። አንደኛ ፀሐይ ስትታመም፣ ለዝናብ ሲጠፋ የሚሰገድ ሶላት፣ ሐመሩሃ የበሽተኛ ሶላት ወይም በሽተኛ የሆነ ሶላት የሚሰግደው የሶላት አይነት ነው ይላል። መልስ የለውም። በትክክል ተመልሷል። ዝናብ በጠፋች ጊዜ የሚሰገድ ሶላት ነው። ሰላት አልኢስቲስቃ ማለት መጠጥን ከአላህ Subhanahu Wa Ta'ala የመፈለግ ሶላት ማለት ነው። እስኪ ዝርዝሩን እንመለስበታለን። ስልክ መስመር ላይ ስላለ ነው። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ኸይር ወንድማችን።
አየ ሄሎ፣
ይሰማል ይሰማል ወንድማችን።
አምስተኛ ጥያቄ።
እሺ ወንድማችን መሐመድ
አህመድ አሚን።
እሺ ወንድማችን መሐመድ አሚን፣ እሺ ከሶማሊያ። ስንተኛ ቁጥር?
አዎ።
ቁጥር ምረጥ።
አምስተኛ ቁጥር።
አምስተኛ ቁጥር ሌላ አለ?
አዎ።
አሃ ሌላ።
ስድስተኛ።
ስድስተኛ። እሺ ከአምስተኛው ቁጥር እንጀምር። ሶላት ውስጥ ከሚከለከሉ ነገራቶች ይላል። ቅድም እህታችን መለሳ ነበር። ሀ ማውራት፣ ለ መሳቅ፣ ሐምሮሃ መብላት፣ መ ሁሉም መልስ ይሆናል።
ሁሉም መልስ ይሆናል።
ሁሉም መልስ ይሆናል የሚል ነው። ጀዛከላህ ኸይር ወንድማችን መሐመድ አሚን። ወደ ስድስተኛው እንምጣና የስድስተኛው ቁጥር ጥያቄ አልቀይረዋን የተሰኘች ከተማ ወዴት ነው የምትገኘው ይላል። ወንድማችን መሐመድ አሚን ከሶማሊያ ስልኩ የተቋረጠበት ይመስለኛል። ወንድማችን ለተሳትፎ ከልብ እናመሰግናለን። ተሳትፎ ይልመድብን የኛ ጥሪያችን ነው። ባረከላሁ ፊክ ወንድማችን ከልብ እናመሰግናለን። እሺ ወደ ጥያቄዎቻችን ዝርዝር እንምጣና ሰላት አልኢስቲስቃ ማለት አፍዋን አሁንም ስልክ መስመር ላይ ስላለ ነው። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን።
ሶፊያ ፈቃዱ።
እሺ
ጥያቄ 2 ቁጥር 4 6።
ቁጥር
2 4 6።
ቁጥር ስንት?
2 4 6።
2። እሺ 4 ቁጥር 2 4 እንጀምራለን። ከቁጥር 2 እንጀምር። የሁለተኛው ቁጥር ጥያቄ ከቅያማ ምልክቶች አንዱ ዒልም መጥፋት ነው ይላል። አላህ ዒልምን እንዴት ነው የሚወስደው ይላል።
አሊሞችን እንደዚህ ያኔ ወደ አኺራ በመውሰድ።
ዓሊሞችን ወደ አኺራ በመውሰድ ይወስዳቸዋል። በትክክል ተመልሷል እህታችን ሰፊያ። እሺ ወደ አራተኛው ቁጥር እንምጣ። የአራተኛው ቁጥር ጥያቄ ምን ይላል? አላህ የሚለው ቃል ሁለት ጊዜ ተከታትሎ የመጣው በየትኛው ሱራ ወይም በየትኛው ምዕራፍ ውስጥ ነው? አላህ የሚለው ቃል ሁለት ጊዜ ተከታትሎ የመጣበት ምዕራፍ።
ምርጫ የለውም።
ምርጫ የለውም እህታችን። እሺ ምርጫ እናድርግለትና ሱረቱ ተውባ፣ ሱረቱ አልአንፋል፣ ሱረቱ አልአንዓም፣ ሱረቱ አልአዕራፍ። ከነዚህ
ሱረቱ አልአዕራፍ።
ሱረቱ አልአዕራፍ በትክክል አልተመለሰም እህታችን። ከነዚህ ከአራቱ ምዕራፎች አንዱ ነው። ምናልባት ኢንሻአላህ የቤት ስራ ይሆንና ለሳምንት የምንጠብቀው ይሆናል እህታችን።
ሌላ ጥያቄ ነው።
እሺ ሁለት ነው የሚጠየቀው በመሰረቱ ህጋችን ይሄ ነው። ኸይር ጀዛኪላህ ኸይር እህታችን ሰፊያ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ። ኸይር። እሺ ወደ ዝርዝር ጥያቄዎቻችን እንምጣ። ሰላት አልኢስቲስቃ ዝናብ በጠፋ ጊዜ የሚሰገድ ሰላት ነው። ኢስቲስቃ ማለት አስለን ጠለቡ ሱቅያ ሚን አላህ ዐዘ ወጀል፣ አላህ Subhanahu Wa Ta'ala እንዲያጠጣን ከእርሱ መፈለግ ኢስቲስቃ ይባላል። ማለትም ኢስቲስቃ ማለት ከአላህ የሚሆን ከማንም መጠጥን ወይም ደግሞ የሚጠጣን ነገር መፈለግ ነው። ነገር ግን እዚህ ጋር ሰላት አልኢስቲስቃ بتعريفه الشرعي ሸሪዓዊ በሆነ አገላለጹ وطلب السقيا من الله عز وجل ከአላህ Subhanahu Wa Ta'ala መጠጥን ወይም ውሃን ፈልገን የምንሰግደው የሰላት አይነት ነው ሰላት አልኢስቲስቃ ማለት።
እሺ፣ ወደ ሁለተኛው ወደ ሶስተኛው ቁጥር ጥያቄዎቻችን እንምጣና የሶስተኛው ቁጥር ጥያቄ አንድ ሰው በሽንቱ ላይ ወይም ደግሞ ሀጃውን በመውጣት ላይ ያለ መፈጸሙ ሐራም የሚሆንበት ወይም የሚከለከሉ ሶስት ነገራቶችን ጥቀስ የሚል ነው። ኢንሻአላህ ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ እህታችን ሰሚራ።
ጥያቄ 3 እና 18።
ጥያቄ ቁጥር ስንት?
3 እና 18።
3 እና
18።
3 እና 18። እሺ 3። እሺ ኸይር። ከሶስተኛው ቁጥር እንጀምር። ነብዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ ዑምራ መልስ ላይ ያሉ የወረደችው ምዕራፍ የትኛዋ ምዕራፍ ናት? ሀ ሱረቱ ነስር፣ ለ ሱረቱል ፈትሕ፣ ሐመሩሃ ሱረቱል አንፋል፣ መ ሱረቱል ማኢዳ።
መ ሱረቱል ማኢዳ።
ሱረቱል ማኢዳ በትክክል አልተመለሰም እህታችን ሰሚራ። እሺ ወደ 18ኛው ቁጥር እንምጣ። 18ኛው ቁጥር ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ባደረጉት ጉዟቸው ውስጥ ከብዙ ነቢያቶች ጋር ሰማይ ውስጥ ተገናኝተው ነበር። ከነዚያ ነቢያቶች ሶስቱን ጥቀሺ።
ነብዩላህ ኢብራሂም አለይሂ ሰላም፣
ኢብራሂም፣
ኢሳ አለይሂ ሰላም፣ ሙሳ አለይሂ ሰላም።
ኢሳ፣ ሙሳ ዐለይሂም ሰላቱ ወሰላም በትክክል ተመልሷል። እህታችን ሰሚራ ለተሳትፎች ከልብ እናመሰግናለን። ባረከላሁ ፊክ።
ጀዛኩሙላህ ኸይር።
ባረከላሁ ፊክ፣ ጀዛኪላህ ኸይራን። እሺ አሁንም ወደ ዝርዝራችን እንመለስ። ምናልባት ስልክ የማያቋርጥን ከሆነ የሶስተኛው ቁጥር ጥያቄ ነው። አንድ ሰው በሽንቱን እየሸና ያለ ወይም ሀጃውን እየወጣ ያለ መፈጸሙ ሐራም የሚሆንበትን ወይም የሚጠሉ ነገራቶችን ሶስቱን ጥቀስ የሚል ነው። እዚህ ጋር እንግዲህ አንድ ሰው መጠበቅ ያለበት ብዙ ነገራቶች፣ ብዙ ስርዓቶች አሉ። ኢንሻአላህ እነዚህንም በተወሰነ ሁኔታ እየዘረዘረን እንቆያለን። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት ፕሮግራም በአፍሪካ ቲቪ በቀጥታ ስርጭት እየተላለፈ የሚገኘውን የጥያቄና መልስ የተሰኘን ፕሮግራማችን ነው። ፕሮግራማችን አላለቀም። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
ኢማን ትልቅ ሀብት ነው። ትልቅ ሀብት ሊያመልጥህ አይገባም። ትልቅ ኒዕማ ነው። የኒዕማው ተቋዳሽ ለመሆን መጣር ይኖርብሃል። ኢማን ሲደክም የመጀመሪያ ምልክቱ الوقوع في المعاصي وارتكاب المحرمات፣ ወንጀል ላይ በቀላሉ መውደቅ ነው። አነጋገሩም ለስለስ ያለ፣ አቂዳውም ጥርት ያለ፣ መንሃጁም ያማረ ደህና ሰው መርጠህ ጓደኛ ማድረግ አለብህ።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ሰላቱ ወሰላም ሰደቃን በተመለከተ ሲናገሩ ሌላው ቀርቶ አሉ ለሚስትህ እንኳን የምታጎርሰው ጉርሻ እንደ ሰደቃ ይቆጠርልሃል። የሰለጠን ማህበረሰቦች ተብለው ያለፉ በሙሉ ታሪካቸውን ስንመለከት ከሴት ጋር ያለው ህይወታቸው አካሏ ላይ ሰውነቷ ላይ ንቅሳት ወይም ውቅራት የሚባል ነገር መጠቀምም አይፈቀድላትም። ለምንድነው እኔ ላይ የወር አበባ የፈጠረው? ለምንድነው በበሽታ ደም እኔ የተለከፍኩት? ለምንድነው የወሊድ ደም ከኔ እንዲወጣ ያደረገው ብለሽ አላህን እንዳታማሪ።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ካፍታ ቆይታ በፊት አንድ ጥያቄ ይዘን እየዘረዘርን ነበር። አንድ ሰው በሀጃው ላይ እያለ መተግበር የሌለባቸውን ነገራቶች ምንድናቸው ብለን ጥያቄ አንስተን ነበር። በትክክል ተመልሷል። ወደ ሶስት የሚሆኑ ነገራቶች ተጠቅሰዋል። እዚህ ጋር ፉቃሃዎች በመጽሐፋቸው ውስጥ ያስቀመጡት ነጥብ አለ። እንደውም እንደ አንድ ባብ እንደ አንድ ክፍል ተደርጎ የተጻፈለት ነገር ነው። አዳቡ ቀዳኢል ሓጃ፣ ቀዳን አንድ ሰው ሀጃውን በሚወጣ ጊዜ መተግበር ያለባቸውን ወይም መጠበቅ ያለባቸውን ስርዓቶች በዛ ባብ ውስጥ በዛ ክፍል ውስጥ ዑለማዎች ዘርዝረዋል። እነዚያን ነገራቶች ሁሉ በጠበቀ ሁኔታ አንድ ሰው ቀዳ አልሓጃ ላይ ራሱ ቢሆን አላህ Subhanahu Wa Ta'ala ዘንድ አጅርን እንደሚያገኝ መዘንጋት የለብንም ማለት ነው። እስልምናችን በየትኛውም ሸሪዓ ጋር በሚገናኝ ሁኔታ አንድን ስራ የፈጸመ ሰው አጅር እንደማያጣ ነው የሚያስቀምጥልን። ስለዚህ በምንተገበራቸው ተግባራቶች ሐታ በራሳችን ወይም ለራሳችን አካል ራሱ ይጠቅመናል የምንላቸውን ነገራቶች ንያ ብንሰጠውና ንያችን አስተካክለን ብናደርግ አንድ ሰው በሚበላ ጊዜ አጅር ሊያገኝ ይችላል። ሽንቱን በሚወጣ ጊዜ አጅር ሊያገኝ ይችላል። በሚተኛ ጊዜ አጅር ሊያገኝ ይችላል። አንድ ሰው ስሜቱን ለማርካት ራሱ አጅር የሚያገኝበት አጋጣሚ ነው ያለው በእስልምና ውስጥ። እነዚህ ነገራቶች ንያችንን በማስተካከል መተግበር መቻል አለብን ለማለት እወዳለሁ። ሌላው ደግሞ አንድ ሰው በሽንቱ ላይ ያለ መከልከል ያለባቸው ነገራቶችንና መጠበቅ ያለባቸውን ስርዓቶች ሁሉ መረዳት መቻል አለበት። ለምሳሌ ሜዳ ላይ ከሆነ ወደ ቂብላ መዞር አይቻልም። ለቂብላም ደግሞ ጀርባ መስጠት አይቻልም። ደግሞ በሰዎች ፊት ለፊት ሰዎች በሚያዩት ቦታ ሽንቱን አንድ ሰው መውጣት አይቻልም። ወከዛሊክ እንደዚሁም ደግሞ በዛ ሁኔታ ላይ ያለ ማውራትም አይቻልም። ቁርአንን ይዞ መግባት ወይም ደግሞ የአላህን Subhanahu Wa Ta'ala ስም የያዘ ቃላቶች፣ እነዚህ ነገራቶች ሁሉ ይዞ መግባትም በጣም የተከለከለ ነው የሚሆነው። ብዙ የተከለከሉ ነገራቶችና ብዙ መጠበቅ ያለባቸው ስርዓቶች አሉ። እነዚያን ነገራቶች ተገንዝበን ተረድተን በዚህ አይነት ሁኔታ ሀጃችንን መውጣት አላህ Subhanahu Wa Ta'ala ዘንድ ትልቅ አጅር እንደሚያስገኝ መዘንጋት የለብንም ማለት ነው። እዚህ ጋር ማወቅ ያለብን ነገር ቅድም ያልኩት ነገር ነው። ማንኛውም ሰው አላህ Subhanahu Wa Ta'ala ባለው መሰረት ሐታ የራሱን ስሜት ለማርካት የሚሆን የራሱን ሀጃ ለመውጣት የሚሆን አላህ ባለው መሰረትና አላህ ባስቀመጠው ወይም እስልምና ሸሪዓ ነብዩ ሰለላሁ ዐለይሂ ወሰለም ባስቀመጡት መሰረት አንድ ሰው ያንን ነገር ተግብሮ ከሆነ ንያውን አስተካክሎ ከሆነ አጅርን ያገኝበታል። እነዚህን ጥቃቅን የሆኑ ሳናቃቸው የምናገኛቸውን አጅሮች ንያችንን በማበላሸት ልናጣቸው አይገባም ነው የምላችሁ። ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ፎዚያ
ቁጥር 3
ቁጥር 3
እና 10።
10። እሺ ከሶስተኛውን ጀምር። የሶስተኛው ቁጥር ጥያቄ ምን ይላል? አፍወን የሶስተኛው ቁጥር ጥያቄ ነብዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ ዑምራ መልስ ላይ እያሉ የወረደችው የቁርአን ምዕራፍ የትኛው ምዕራፍ ናት? ሀ ሱረቱ ነስር፣ ለ ሱረቱል ፈትህ፣ ሐመሩሃ ሱረቱ አንፋል፣ መ ሱረቱል ማኢዳ።
ሐመሯ ሱረቱል አንፋል።
ሱረቱል አንፋል በትክክል አልተመለሰም። አሁንም እሺ የሚመልስ ሰው
ሱረቱ ነስር። ሀ
ሱረቱ ነስር። ሱረቱ ነስር አልተመለሰም። አሁንም እህታችን እሺ ወደ አስረኛው
እሺ አስረኛ።
እሺ ወደ አስረኛው ቁጥር ጥያቄ እንምጣ። አስረኛው ቁጥር ጥያቄ የኢስላም ወይም የእምነት ደረጃዎች ሶስት ናቸው፣ ወይም የእስልምና ሃይማኖት ደረጃዎች መራቲቡ ዲን ዑለማዎች የሚሉት ማለት ነው። የእምነት ደረጃዎች ሶስት ናቸው። እነርሱን ጥቀሺ።
እስላም፣
አልኢስላም፣
ኢማን፣
ኢማን፣
ኢህሳን።
ኢህሳን በትክክል ተመልሷል። እህታችን ፎዚያ ጀዛኪላህ ኸይር፣ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ። ኸይር ጀዛኪላህ ኸይር። እሺ ወደ ዝርዝራችን እንዳንመለስ አሁንም ስልክ መስመር ላይ አለ። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
ኸይር ወንድማችን፣
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
መርሐባ፣ አላህ ያቆያችሁ።
አሚን አሚን። ጀዛከላህ ኸይር ወኢያክ።
አፊያ እድሜያችሁን አላህ ያስረዝመው።
አሚን አሚን አሚን። የሁላችንም አላህ ያርዝምልን። ጀዛከላህ ኸይር ወንድማችን።
መርሐባ። ጥያቄ ቁጥር 3 9።
ጥያቄ ቁጥር 3 እና 9።
አይ
እሺ ኸይር ጀዛከላህ ኸይር ወንድማችን አብዱልአዚዝ። ቁጥር 3 ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ ዑምራ መልስ ላይ እያሉ የወረደችው የቁርአን ምዕራፍ የትኛዋ ምዕራፍ ናት? ሀ ሱረቱ ነስር፣ ለ ሱረቱል ፈትህ፣ ሐመሩሃ ሱረቱል አንፋል፣ መ ሱረቱል ማኢዳ።
ለ
ለሱረቱል ፈትሕ። በትክክል ተመልሷል ወንድማችን አብዱልአዚዝ፣ ጀዛከላህ ኸይር። እሺ ወደ ዘጠነኛው ቁጥር ጥያቄ እንምጣ። የዘጠነኛው ቁጥር ጥያቄ የመግሪብ ሰላት 3 ረክዓ ከመሆኑም ጋር ይላል። የመግሪብ ሰላት 3 ረክዓ ከመሆኑም ጋር አራት ጊዜ ተሸሁድ የምንቀመጥበት አጋጣሚ ይከሰታል። ይህ አጋጣሚ እንዴት ነው የሚከሰተው?
ሁለት ረካ ከኢማሙ እናገኝና
ሁለት ረክዓ
ሁለት ረካ ከኢማሙ እናገኛለን። የምናገኝበት እንትን አለ።
እሺ
ከዚያ በኋላ ሁለት ረካ እኛ እንትን እንላለን ማለት ነው።
ሁለት ረክዓ ከኢማሙ ጋር አገኘን። ሁለት ረክዓ ከሰገድን ደግሞ አራት ሆነ ማለት ነው እኮ።
አዎ አራት ረካ
ማለት ረካው አራት ሆነ ማለት ነው። መግሪብ ደግሞ 3 ረክዓ ነው።
ሶስት ረካ ረካው ሶስት ረካ ነው።
እሺ እንዴት ነው የሚከሰተው?
ታህያውን ሁለት ታህያ እናገኛለን ከኢማሙ።
በደንብ አብራራ። ሁለት ረክዓ ነው ከኢማም የምናገኘው?
ላ ከኢማሙ የምናገኘው አንድ ረካ ነው።
ከኢማሙ የምናገኘው
ታህያውን ግን የምናገኘው ሁለት ነው።
ሁለት ኢማሙ ጋር ማለት ነው። ማለት ኢማሙ የመጀመሪያውን ተሸሁድ ተቀምጦ ነው የምናገኘው ማለት ነው።
ላ አይ የመጀመሪያውን ተሸሁድ የመጀመሪያውን ተሸሁድ
በትክክል በትክክል ተመልሷል ወንድማችን። ኢንሻአላህ ጀዛከላህ ኸይር ወንድማችን አብዱልአዚዝ፣ ባረከላህ ፊክ።
ጀዛከላህ
ባረከላህ ፊክ። ለተሳትፎ ከልብ እናመሰግናለን ወንድማችን አብዱልአዚዝ። እሺ ወደ ዝርዝር ጥያቄዎቻችን እንምጣና የሶስተኛውን ቁጥር ጥያቄ አይተን ነበር። የአራተኛው ቁጥር ጥያቄ ነበር። እስኪ ስልክ መስመር ላይ አለ እንመለስበታለን። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ኸይር ወንድማችን መሐመድ አሚን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እሺ ወንድማችን።
እሺ አራተኛና ሶስተኛ።
አራተኛና ሶስተኛ። እሺ ከአራቱን ጀምር። አራተኛና ሶስተኛ ነው ያልከው? እሺ ይህ ወንድማችን መሐመድ አሚን ስልክ አልቆመም እያለ ነው። እሺ ወንድማችን አሁንም ለተሳትፎ ከልብ እናመሰግናለን። ጀዛከላህ ኸይር ወንድማችን መሐመድ አሚን ከሶማሊያ። እሺ ወደ ዝርዝራችን እንምጣና የአራተኛው ቁጥር ጥያቄ ነው። በኸንደቅ ዘመቻ በመዲናና በጠላቶቹ መሃል ጉድጓድ እንዲቆፈር ያመላከቱት ሰሃቢ ማናቸው የሚል ነው። በትክክል ተመልሷል። ከፋሪስ አገር የሆኑት ሰልማን አልፋሪሲ በመባል የሚታወቁት ታላቅ ሰሃቢ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ውስጥ እያሉ የመካ ቁረይሾች መዲናን ለመዋጋት ሰሃባዎችን ለመውረር ተነስተው በመጡበት ሰዓት ውስጥ ከሌሎችም ሰዎች ጋር በመተጋገዝ በብዙ ሰራዊቶች ከመጡ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሙት ስትራቴጂ ነው። እስኪ ስልክ መስመር አለ። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ኸይር ወንድማችን
11
ወንድማችን አህመድ። እሺ 11
16።
እሺ 11 16። እሺ ከ11ኛውን ጀምር። ነብዩ ሰለላሁ ዐለይሂ ወሰለም አፍወን የ11ኛው ቁጥር ጥያቄ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና እንደገቡ የማን ቤት ነበር ያረፉት?
አቡ አዩብ አልአንሳሪ።
የአቡ አዩብ አልአንሳሪ ቤት ነው ያረፉት። በትክክል ተመልሷል ወንድማችን አህመድ። እሺ ወደ 16ኛው እንምጣ። 16ኛው ቁጥር ጥያቄ በቁርአን አስተምህሮ ወልይ ማለት ማን ነው ይላል። ሀ ነቢያቶች ብቻ፣ ለሰሃባዎች ብቻ፣ ሐመሩሃ ከነቢዩ ሰለላሁ ዐለይሂ ወሰለም እገዛ የሚፈልግ፣ መ በአላህ Subhanahu Wa Ta'ala ነው አላህን የተጠነቀቁ ወይም የፈሩ ሰዎች፣ ሰ መልስ የለውም።
እደገምልኝ።
እሺ በቁርአን አስተምህሮ ወልይ ማለት እነማን ናቸው? ሀ ነቢያቶች ብቻ፣ ለሰሃባዎች ብቻ፣ ሐመሩሃ ከነቢዩ ሰለላሁ ዐለይሂ ወሰለም እገዛ የሚፈልጉ ሰዎች፣ መ በአላህ ያመኑና እሱን የተጠነቀቁ ሰዎች፣ ሰ መልስ የለውም።
ነብዩ ብቻ።
ነቢያቶች ብቻ የሚል ነው። በትክክል አልተመለሰም ወንድማችን አህመድ ከሱዳን። እንግዲህ ምናልባት የቤት ስራ ይሆንልህ።
አስተያየት አለኝ።
እሺ
እኛ ጥሩ ጊዜ ሳናቅ የተጠየቀን ጥያቄ የተጠየቅ ነው። ያን ተጠይቋል ብትል ይሻላል።
ምናልክ? ብዙም እየተሰማኝ አይደለም ወንድማችን። ብዙም አልተሰማኝ።
የኛ ሳናቅ የተጠየቀን ጥያቄ የተጠየቅነው።
አሃ፣ ምን ጥያቄው ከተጠየቀ በኋላ እንዳይደገም ነው።
አይ እንደዚህ።
ኸይር፣ ጥሩ አስተያየት ነው። ጀዛከላህ ኸይር ወንድማችን አህመድ፣ ከልብ እናመሰግናለን። ባረከላሁ ፊክ ወንድማችን አህመድ፣ ከልብ እናመሰግናለን። አሁንም ሌላ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ስልኩ የተቋረጠ ይመስለኛል። ሄሎ፣ ሰላም አለይኩም። ኸይር፣ እሺ፣ ስልኩ ተቋርጧል። ወደ ዝርዝራችን እንምጣ። በኸንደቅ ዘመቻ ነቢዩ ሰለላሁ ዐለይሂ ወሰለም ኸንደቅን ቆፍረው ነበር። ዘመቻው ራሱ ኸንደቅ የተባለው ያ ጉድጓድ ስለተቆፈረ ነው። መዲናውን ሙሉ በሚያካልል ሁኔታ ሰልዕ በሚባል ተራራ በኩል ብቻ ሲቀር ማለት ነው። ያንን ጉድጓድ ነቢዩ ሰለላሁ ዐለይሂ ወሰለም አስቆፍረው ጠላቶች ወደዛ እንዳይሻገሩ የተጠቀሙት ስትራቴጂ ነበር። ያንን ነገር እንዲቆፍሩ ያመላከታቸው ሰልማኑል ፋሪሲ በመባል የሚታወቅ የፋሪስ አገር ሰሐቢ፣ ታላቅ ሰሐቢ ነበሩ። በትክክል ተመልሷል። ይሄም ወደ አምስተኛው ቁጥር እንሻገርና የአምስተኛው ቁጥር ጥያቄ ከቤት ሲወጣ የሚባለውን ዚክር ጥቀስ የሚል ነው። አንድ ሙስሊም ሙሉ ህይወቱን ለአላህ Subhanahu Wa Ta'ala መስጠት ይችላል። በሚያደርጋቸውና በሚያደርጋቸው ነገራቶች ሁሉ፣ በሚያደርጋቸው እንቅስቃሴዎች ሁሉ በአጠቃላይ የአላህ Subhanahu Wa Ta'ala መሆን ይችላል። ከቤት ሲወጣ፣ ወደ ቤት ሲገባ፣ መስጂድ ሲገባ፣ ከመስጂድ ሲወጣ የሚላቸው ዚክሮች አሉ። እስኪ ካፍታ ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ፣ ስልኩ የተቋረጠ ይመስለኛል። ምናልባት ደግሞ እንደሚደወል ተስፋ አደርጋለሁ። እሺ፣ ከቤት ሲወጣ የሚባለው ዚክር አለ። አንድ ሰው ከቤት ሲወጣ ምንድነው ማለት ያለበት? በትክክል የተመለሰ ጥያቄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሱናቸው ውስጥ ያስተማሩን ነገር ነው። አንድ ሰው ከቤት በሚወጣ ጊዜ አላህ Subhanahu Wa Ta'ala እንዲጠብቀው በሚለው ዚክር እንዲመነዳ፣ አላህ Subhanahu Wa Ta'ala ዘንድ አጅርን እንዲያገኝ ይሄንን ዚክር መዘንጋት የለበትም። ያም ዚክር ምንድነው? ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። በአላህ ስም ነው የምወጣው፣ በአላህ ላይ ተመካሁ፣ ብልሃትም ኃይልም በአላህ ቢሆን እንጂ የለኝም ማለት ነው። ይሄንን ዚክር ብሎ የሚወጣው ከሆነ አላህ Subhanahu Wa Ta'ala እሱን ይበቃዋል። እስኪ ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር፣ እሺ እህታችን።
ጥያቄ ቁጥር 7።
ቁጥር 7።
ቁጥር 16።
ቁጥር 16። እሺ፣ ከሰባተኛው ቁጥር እንጀምር። የሰባተኛው ቁጥር ጥያቄ በመካ መከፈት ጊዜ ካዕባ ላይ ወጥቶ አዛን ያደረገው ሰሐቢይ ማን ይባላል?
ቢላል ኢብኑ ረባህ።
ቢላል ኢብኑ ረባህ በትክክል ተመልሷል። እህታችን ረውዳ ጀዛኪላህ ኸይር። እሺ፣ ወደ 16ኛው እንምጣ። በቁርአን አስተምህሮ ውስጥ ወልይ ማለት ማን ነው? ሀ ነቢያቶች ብቻ፣ ለሰሐባዎች ብቻ፣ ሐመሮሃ ከነቢዩ እገዛን የሚፈልግ፣ መ በአላህ ያመኑና አላህን የተጠነቀቁ ሰዎች፣ ሰ መልስ የለውም።
መ በአላህ ያመኑና አላህን የተጠነቀቁ ሰዎች።
በአላህ ያመኑና አላህን የተጠነቀቁ ሰዎች በትክክል ተመልሷል። እህታችን ረውዳ ለተሳትፎች ከልብ እናመሰግናለን። ጀዛኪላህ ኸይር እህታችን።
ወኢያኩም።
ባረከላሁ ፊክ። ሌላ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ኸይር፣ እሺ እህታችን።
እሺ፣ አሁን ተጠይቀው እንኳን ያልተመለሰ ቁጥሩ ረስቼዋለሁ፣ ግን ስልክ ስለያዝኩኝ አላህም ፍሬዎች ምናምን ያልከው ማለት 11 መሰለኝ።
ምን የሚል?
አሁን ተጠይቀው ያልተመለሰ 11 መሰለኝ።
እሺ፣ የ11ኛው ጥያቄ የ11ኛው ጥያቄ ተመልሷል። ምን የሚል ነው ጥያቄ?
የአላህ ወልዮችን ረሱል ሰለላሁ ዐለይሂ ወሰለም ያልከመሰ አላህ
እሺ፣ ምናልባት ስልክ ላይ ሆነሽ ይሆናል። እህታችን ረውዳ መልሳ ነበር።
አዎ አልሰማም።
እሺ እንደግመዋለን። በቁርአን አስተምህሮ ወልይ ማለት ማን ነው ይላል። ሀ ነቢያቶች ብቻ፣ ለሰሐባዎች ብቻ፣ ሐመሮሃ ከነቢዩ እገዛ የሚፈልጉ፣ መ በአላህ ያመኑትና አላህን የተጠነቀቁ ሰዎች፣ ሰ መልስ የለውም። ምን?
መ
መ በአላህ ያመኑና አላህን የተጠነቀቁ ሰዎች በትክክል ተመልሷል እህታችን። ሌላ?
እሺ ቁጥር 8።
ሌላ ቁጥር 8። እሺ፣ የስምንተኛው ቁጥር ጥያቄ ከሱረቱል ፋቲሃ ስሞች አንዱ ሶላት የሚል ነው። ለምን ሶላት ተብላ ተጠራች?
አላህ Subhanahu Wa Ta'ala ኢባዳ ስለምናደርግ፣ ሰላት ላይ ቆመን አላህ ስለ ኢባዳ ስለምናደርግ።
ማለት በእሷ ሶላት ስለሚሰገድ ማለት ነው። በትክክል ተመልሷል እህታችን። ጀዛኪላህ ኸይር፣ ለተሳትፎች ከልብ እናመሰግናለን እህታችን ፋኪሃ።
ኢንሻአላህ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አሚን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ ከቤት ሲወጣ የሚባለው ዚክር ይሄ ነው። ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አላሁመ ኢኒ አዑዙ ቢከ አን አዚለ አው ኡዚለ አው አዝሊም አው ኡዝለም አው አጅሀል አው ዩጅሀል ዐለየ። እነዚህ ዚክሮች ራሱ ቢጨመሩ በላጭ ነው የሚሆኑት። የመጀመሪያው ብቻም በቂ ሊሆን ይችላል። በተለያዩ ሪዋያዎች ይመጡ ነው። ሁለቱንም አንድ ላይ ጨምሮ አንድ ሰው ቢል በላጭ ነው የሚሆነው። አንዱንም ቢል በላጭ ነው የሚሆነው። ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አላሁመ ኢኒ አዑዙ ቢከ አን አዲለ አው ኡዲለ አው وأن أذل أو أذل أو أظلم أو أظلم أو أجهل أو يجهل علي። እነዚህን ዚክር መዘንጋት የለብንም ማለት ነው። ይሄንን ከቤት በሚወጣ ጊዜ አንድ ሰው ቢል በአላህ Subhanahu Wa Ta'ala ጥበቃ ስር እንዳለና እንዲሁም ደግሞ በዚህ አጅር ላይ ትልቅን ምንዳ እንደሚያገኝ ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት። ሌላው ደግሞ ከተጠየቁ ጥያቄዎች የስድስተኛው ቁጥር ጥያቄ ነው። ምን ይላል? ማን ነው ይሄንን ንግግር ያሉት? የዑለማዎች ንግግር ነው። ምን ይላል? ገንዘብ ምንኛ የከፋ ጓደኛ ነው፣ ካልተለየህ እንጂ አይጠቅምህም። ይህንን ንግግር የተናገሩት ማን ናቸው ነው? ሀ ሐሳን ኢብኑ ታቢት፣ ለ ዑመር ኢብኑ አልኸጣብ፣ ሀመሮሃ ሐሰኑ አልበስሪ፣ መ ኢብኑ አልጀውዚ ይላል። እስኪ ዝርዝሩን ከስልክ በኋላ እንመልስበታለን። ሄሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር። እሺ እህታችን አይሻ።
አይዋ፣ የዛሬ ሳምንት ተጠይቆ ያልተመለሰ ጥያቄ ነበር።
ምን ነበር?
16ኛ ቁጥር።
እሺ፣ 16ኛ ቁጥር።
አይዋ።
እሺ፣ ምን የሚል ነው?
ተጅዊድ ሺማ።
እሺ፣ ከኑን ሳኪና በኋላ ሺን ፊደል ከመጣ ሁክሙ ምን መሆን አለበት ነው?
አይዋ፣ ኢዝሃር።
ምን መሆን አለበት?
ኢዝሃር።
ኢዝሃር።
አይዋ።
ባለፈው ሳምንት አልተመለሰም፣ ዛሬም አልተመለሰም።
طيب ኢኽፋ መሆን አለበት። እሺ።
ምን መሆን አለበት?
ኢኽፋ።
ኢኽፋ በትክክል ተመልሷል እህታችን አይሻ፣ ጀዛኪላህ ኸይር።
طيب በዛሬ ደግሞ ኢንሻአላህ 9 10።
9 10 ምናልባት ካልተመለሱም።
አላሁ አለም።
እሺ፣ የዘጠነኛው ቁጥር ጥያቄ ተመልሷል፣ ነገር ግን ዝርዝር ይፈልጋል ነው። እሺ፣ ወንድማችን መልሶ ነበር። እሺ፣ የዘጠነኛው ቁጥር ጥያቄና የስንተኛ ነው?
10።
10 ተጠይቋል እህታችን።
طيب 15።
15። እሺ፣ ከዘጠነኛው ቁጥር እንጀምር። የዘጠነኛው ቁጥር ጥያቄ ቅድም አንድ ወንድማችን መልሶልን ነበር።
طيب እሺ 17 ይሆን።
እሺ፣ ወንድማችን አብዱልአዚዝ ቅድም መልሶ ነበር፣ ምናልባት ለመሞከር ማለት ነው። የዘጠነኛው ቁጥር ጥያቄ ምን ይላል? የመግሪብ ሰላት 3 ረክዓ ከመሆኑም ጋር 4 ጊዜ ተሸሁድ የምንቀመጥበት አጋጣሚ ይከሰታል። ይህ አጋጣሚ እንዴት ነው የሚከሰተው?
እስኪ ድገም።
የመግሪብ ሰላት 3 ረክዓ ከመሆኑም ጋር 4 ጊዜ ተሸሁድ የምንቀመጥበት አጋጣሚ ይከሰታል። ይህ አጋጣሚ እንዴት ነው የሚከሰተው?
ለምሳሌ ኢማሙ በሁለተኛው ረክዓ ተሸሁድ ላይ ከደረሰ እሱ ተሸሁድ ይቀመጣል። ከዛ በኋላ ደግሞ ሶስተኛው ረክዓ ከኢማሙ ጋር አሁንም ደግሞ ይቀመጣል።
ሌላው ሁለት ነው የቀረው።
እንደገና የአራተኛ ደግሞ እሱ አንዱን ረክዓ ለመጨመር ይቆማል። አራተኛው ረካ ሶስተኛው ረካ ሲጨርስ ደግሞ የመጨረሻ እሱ ይቀመጣል።
በትክክል ተዘርዝሯል እህታችን፣ ጀዛኪላህ ኸይር እህታችን አይሻ። ወደ 15ኛው እንምጣ። የ15ኛው ቁጥር ጥያቄ ምናል? ሰባቱ አጥፊ ከሆኑ ነገራቶች ሶስቱን ጥቀሺ። የእህታችን አይሻ ስልክ የተቆረጠ ነው። ኢንሻአላህ ምናልባት እንደገና እንደምትደውል ተስፋ እናደርጋለን። ሌላ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ፎዚያ።
ቁጥር 3።
ቁጥር
3።
ቁጥር 3፣ አፍዋን ቁጥር 3 ተመልሷል እህታችን።
እሺ ስንት ነው የቀረው?
ስንት?
7።
7። እሺ ሰባትም ተመልሷል። አፍወን።
የተቀሩት ቁጥሮች?
እሺ፣ የ12ኛው እሱም ተመልሷል። የ13ኛ፣ 14ኛ፣ 17።
13 እና 14።
13 እና እሺ፣ 13 እና 14።
14።
እሺ፣ የ13ኛው ቁጥር ጥያቄ በኡሁድ ዘመቻ ላይ ሰማዕታት ሆነው መልአኮች በክንፎቻቸው ያጠለሉት ታላቁ ሰሓባ ማን ይባላሉ? ሀ አነስ ኢብን ነድር፣ ለ ሳዕድ ብን ሙዓዝ፣ ሐመሩሃ ሐምዛ ኢብን አብዱልሙጠሊብ፣ መ ዓብዱላህ ብን ዓምር ብን ሐራም።
እና
ማን?
ሐምዛ።
ሐምዛ ኢብን አብዱልሙጠሊብ በትክክል አልተመለሰም። እሺ፣ ወደ 14ኛው እንምጣ። 14ኛው ቁጥር ጥያቄ ላኢላሃ ኢላላህ የሚለውን ቃል ሙሉ ትክክለኛ ትርጉሙን ጥቀሽ ይላል።
ከአላህ በስተቀር በሀቅ የሚመለክ አምላክ የለም።
በትክክል ተመልሷል። እህታችን በሐቅ የምትለው ቃል ነው የተፈለገችው። ከአላህ በቀር በእውነት የሚመለክ የለም ማለት ነው። እህታችን ፎዚያ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ።
አሚን ወኢያክ ጀዛከላሁ ኸይረን።
አሚን አሚን። ጀዛከላሁ ኸይር። እህታችን ለተሳትፎሽ ከልብ እናመሰግናለን። እሺ፣ ወደ ዝርዝራችን እንመለስ። ቃሉን የተናገሩት ሐሰን አልበስሪ ናቸው። ቃሉ ምንድን ነው? ቢእሰ ዲናሩ ወዲርሃም ላ የንፈዓኒከ ሐታ ዩፋሪቃክ። ገንዘብ ምንኛ የከፋ ጓደኛ ነው አሉ። ካልተለየህ ቢሆን እንጂ ምንም ሊጠቅምህ አይችልም። አንድ ሰው የሆነ ነገር መጠቀም ከፈለገ ገንዘቡ እንዲጠቅመው ፈልጎ ከሆነ ያ ገንዘቡ ካልካደው ሊጠቅመው አይችልም፣ ወይም ከእርሱ ካልተለየው ሊጠቅመው አይችልም። ምንኛ የከፋ ጓደኛ ነው ይላሉ ሐሰን አልበስሪ ረሂመሁላህ። ይህንን ቃል የተናገሩት እነሱ ናቸው። ይሄ ቃል እንግዲህ ጃሚዕ የሆነ ጥበብን የተላበሰ ሙሉ ጥበብ የሆነ ንግግር ነው። አንድ ሰው ዱንያ የእርሱ እንዳልሆነችና ጊዜያዊ የሆነን ጥቅም ብቻ ከጠቀመችው በኋላ የምትከዳው መሆኑን የሚገነዘብበት ንግግር ነው። ዛሬ አንድ ሰው 1 ብር አውጥቶ፣ 10 ብር አውጥቶ፣ 100 ብር አውጥቶ፣ 1000 ብር አውጥቶ የሆነ ነገር ሊጠቀም ይችላል። ያ ገንዘብ የሚጠቅመው አንድ ጊዜ ብቻ ነው። ከዛ በኋላ የሚመጣው ሌላ ገንዘብ ነው የሚሆነው ማለት ነው። ወከዛሊከ ዱንያ ቢአስሪሐቲሃ፣ ዱንያም ደግሞ በአጠቃላይ ስናያት የእሷ ጥቅም እንደዚሁ ነው ማለት ነው። ባላት ጥቅም ባላት ሰዓት ትጠቅማለች። ከዛ በኋላ ጥቅሙ ካለፈ ወይም የእርሷ ጊዜ አልፎ ከሆነ ምንም ልጠቀም አትችልም ማለት ነው። ማንም ይሆን ማን ዱንያን የሚጠቀመው ወይም ከዱንያ መጠቀም የሚችለው ጊዜያዊ የሆነ ጥቅም ብቻ እንደሆነ ከዚህ ንግግር መገንዘብ ይችላል ነው። እንግዲህ ብዙ ጥያቄዎች ያልተዘረዘሩ ጥያቄዎች አሉ። ከዚህ በላይ መሄድም አልተቻለም። ከሰዓት አንጻር የሰዓት ጥበትን በጣም እያስቸገረን ያለው ታላቅ ይቅርታ እንጠይቃለን። ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ የተወሰኑ ዝርዝሮችን ሳምንት ይዘን እንመጣለን። የተከበራችሁና የተወደዳችሁ ተመልካቾቻችን በዚህ ፕሮግራማችን ላይ እየተዝናናችሁ ብዙ እውቀቶችን እየወሰዳችሁ እንደሆነ ተስፋ አደርጋለሁ። ምናልባት በዚህ ፕሮግራማችን ላይ አስተያየት ወይም ደግሞ መጨመር አለበት፣ መቀነስ አለበት፣ የአካሄድ ቅየራም ደግሞ መደረግ አለበት፣ የሰዓት ቅየራም ደግሞ ቢደረግ በላጭ ነው የምትሉ ሰዎች በተለያዩ በአፍሪካ ቲቪ በሚሰራጩ የቀጥታ ስርጭቶች ላይ የሚሆን በፌስቡክ ገጻችን ላይ አስተያየታችን ብትሰጡን ኢንሻአላህ አስተያየታችሁን ተቀብለን የእናንተን ፍላጎት ለማሳካት ጥረት እናደርጋለን። የዛሬውን ፕሮግራም እዚሁ ላይ ለማጠናቀቅ ነው የምንገደደው። እየተከታተላችሁት የነበረው ፕሮግራም በአፍሪካ ቲቪ በቀጥታ ስርጭት እየተላለፈ የነበረውን የጥያቄና መልስ ፕሮግራማችንን ነው። የዛሬውን ፕሮግራማችን እዚሁ ላይ ለማገባደድ እንገደዳለን። የአላህ Subhanahu Wa Ta'ala ፍቃድ ሆኖ ሳምንት እስከምንገናኝ ድረስ በሰላም ቆዩልን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه والتابعين والسلام عليكم ورحمة الله وبركاته.